ላሊበላ በቀድሞ ስሟ ሮሃ በአማራ ክልል በላስታ ላሊበላ አውራጃ የምትገኝ ከተማ ናት። ከአዲስ አበባ 645 ኪሎ ሜትር ርቀት ላይ የምትገኘው የላሊበላ ከተማ ድሮ የነገስታቱ መናኸሪያ፣ የዛግዌ ሥርወ መንግስት መቀመጫም ነበረች። በኢትዮጵያ ታሪክ እንደሚነገረው ከዮዲት ጉዲት ወረራ በኋላ የወደቀውን የአክሱም ነገስታት መንግስት የተካው መቀመጫውን ሮሃ ያደረገው የዛግዌ ሥርወ መንግስት ነበር። የኢትዮጵያን ታላቅነትና ቀደምት ስልጣኔ ከሚመሰክሩ ማስረጃዎች አንዱ በዚህ ጊዜ የተሰሩት 11 የሚሆኑ የድንጋይ ውቅርና ፍልፍል ቤተ ክርስቲያናት ናቸው። ዩኔስኮ የላሊበላን ቤተ ክርስቲያናት በ1978 ዓ.ም. በዓለም ቅርስነት መዝግቧቸዋል። ቅዱስ ላሊበላ በተወለደ ጊዜ የንብ መንጋ እንደከበቡት፣ ይኸውም እግዚአብሔር የባረከው ቅዱስ ሰው መሆኑ፣ ንግስናውም የተረጋገጠለት ለመሆኑ ማረጋገጫ እንደሆነ እናቱ ደጋግማ ትናገራለች። ወንድሙ ንጉሥ አርቤ ይህንን ትንቢት አልወደደው ኖሮ በቅናት ተነሳስቶ ወንድሙን መርዝ አጠጥቶት 3 ቀን ራሱን ስቶ እንደተነሳ ታሪክ ያወሳል። ከሞት ወደ ሕይወት ሲመለስም እግዚአብሔር 10 ፍልፍል ቤተ ክርስቲያናት እንዲያንጽ ትእዛዝ እንደሰጠውና እሱም በመላእክት እርዳታ እየታገዘ እንዳነጻቸው የአካባቢው ነዋሪዎችም በኢትዮጵያ ታሪክ መዛግብትም ላይ ተጽፎ ይገኛል። አንዳንድ የታሪክ ምሁራን ደግሞ ወንድሙን ሽሽት ወደ ኢየሩሳሌም ሄደው ሲመለስ አዲሲቷን ኢየሩሳሌም በኢትዮጵያ እንደሚገነባ ለራሱ ቃል ገብቶ እንደነበረና እሱንም ተግባራዊ እንዳደረገ ይናገራሉ። ግራሃም ሃንኮክ የተባለው የታሪክ ተመራማሪ በጻፈው The Sign and the Seal በተባለ መጽሐፍ ላሊበላ በ1185 በትረ ስልጣኑን ለማስመለስ ከኢየሩሳሌም በቴምፕላሮች ታጅቦ እንደመጣና የቃል ኪዳኑን ታቦት ከምድረ ኢትዮጵያ ለማውጣት ያላቸውን ፍላጎት ለማሳካት ሲሉ የህንፃዎች ስራዎች ላይ እንደተሳተፉ ያትታል። ይህ ትንተና በብዙ ኢትዮጵያውያን ምሁራን ተቀባይነት የለውም። እነዚህ ቤተ ክርስቲያናት ከዮርዳኖስ ወንዝ በስተ ሰሜንና በስተ ደቡብ ተደርገው የተሰሩ ሲሆን ስራውን አጠቃለው ለመጨረስ 24 ዓመታትን ወስዷል። ከዮርዳኖስ ወንዝ በስተ ሰሜን በኩል የሚገኙት ቤተ መድኃኔ ዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ጎልጎታ ሚካኤል ሲሆኑ በስተ ደቡብ ደግሞ ቤተ አማኑኤል፣ ቤተ ቅዱስ መርቆሬዎስ፣ ቤተ አባ ሊባኖስ፣ ቤተ ገብርኤልና ቤተልሔም ይገኛሉ። ቤተ ጊዮርጊስ ከነግርማ ሞገሱ ከሌሎቹ ተነጥሎ ለብቻው ይገኛል። ታኅሳስ 29 በሚከበረው ዓመታዊ የላሊበላ ንግስ ዕለት ከመላው ኢትዮጵያ በተለይም ከወሎ አካባቢ ከሚገኙ ከተሞች ሕዝብ ወደዚያው ይተማል። ለዘመናት ጸንተው እንደቆዩት የድንጋይ ፍልፍሎች ምዕመናኑም የዚያን ያህል የጸና እምነት አላቸው።